ማን ይተካቸው መርሃ ግብርና ስነ ስርዓቱ፣ 4150 ኮፒ የተሸጠው መጽሐፍና የስልጤ ብሔረሰብ መጅሊስና የተጠራው ጠቅላላ ጉባኤ፣ ሂጅራ ባንክና በአዳማ የከፈተው አዲሱ ቅርንጫፍ፣ የዓለም ሙቀት መጨመርና የአፍሪካ መሬት መጎዳት።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ሙስሊሙ ማህበረሰብ ለበርካታ ዓመታት ሲታገልላቸው የቆዩት ሙሉ ለሙሉ ከወለድ ነፃ የባንክ ስነ ስርዓት በአሁኑ ሰዓት እውን ሆኗል። በዚህም ሸሪዓን መሰረት ባደረገ መልኩ አገልግሎት በመስጠት ላይም ይገኛሉ። ስለዚህ የእነዚህ ባንኮች አገልግሎት ተጠቃሚ በመሆን አጋርነታችን ልናሳይ ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በዚህ የመረጃ ሰዓታችን በሀገር ውስጥ እንዲሁም ደግሞ በውጭ በመራረጥናቸው በርካታ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀዳሚው መረጃችን እናመራለን። ማን ይተካቸው የሼኾች የምረቃ ስነስርዓትና የሱና ኢንስቲትዩት መገንቢያ ይሆን ዘንድ የተዘጋጀው የገቢ ማሰባሰቢያ መርሃ ግብር በትላንትናው ዕለት ተካሂዷል። ፈቲያ አንዋር።
إن الله بعباده لخبير بصير።
ማን ይተካቸው የሼሆች የምረቃ ስነ ስርዓት የተካሄደ ሲሆን በሱና ኢንስቲትዩት በዶክተር ሼህ መሐመድ ሀሚዲን መሪነትና ለሃይማኖታቸው ተቆርቋሪ በሆኑ አጋዥ ወንድሞች ጥረት ብቁ ዑለሞችና ዳኢዎችን የአረብኛ ቋንቋና ሌሎችንም ትምህርቶች በማስተማር ለ4 ዓመታት ሲያስተምሯቸው የነበሩ ሼሆችንም አስመርቋል። ዝግጅቱም የአላህ ቃል በሆነው ቁርአን ተጀምሯል። በኤሊያና ግራንድ ሞል የተካሄደው የማን ይተካቸው ልዩ ፕሮግራም ታላላቅ ዳኢዎች፣ ኡስታዞች፣ አሊሞች፣ መሻሂኮች እንዲሁም ተመራቂ ተማሪዎችና ታዳሚዎች በተገኙበት በድምቀት ተካሂዷል። በወቅቱም ዶክተር ሼህ መሐመድ ሀሚዲን ንግግር አድርገዋል።
እነዚህ ታላላቅ ዓሊሞች ማዕከላት ሲያስተምሯቸው የኖሩት የተለያዩ የትምህርት ስርዓት እስከ ዛሬ ድረስ በስፋት እየተሰራበት ይገኛል። ህብረተሰቡ የታላላቆቹን ዑለማዎች ፈለግ ተከትሎ ዲኑን ጠብቆ በዚህ በሀገራችን እንደ ዛሬው የተመቻቸ ሁኔታ ሳይኖር የየዘመኑን ጫና በጥበብና በትዕግስት ተቋቁመው ዲኑን ወዳለንበት ዘመን አሻግረውታል።
የሱና ኢስላማዊ የእውቀትና የአረብኛ ቋንቋ ኢንስቲትዩት ከዚህ ቀደም የሰራቸውና ከአሁን በኋላ የሚሰራቸው ስራዎች ወይም እቅዶችን ሪፖርት በአቶ መስዑድ መሐመድ አማካኝነትም ቀርቧል።
በተለይ ላለፉት 3 እና 4 አስርተ ዓመታት ውስጥ የዕልም ቅብብሎሹ በትልቅ አደጋ ውስጥ ሆኖ እናየዋለን። ለዚህም እንደ መነሻ የሚታዩ የተወሰኑ ጉዳዮች አሉ። አንደኛው የሉላዊነት የምለው globalization በዋነኝነት በበርካታ ሁኔታ ዓለማችንን ሃይማኖታችንን እየተፈታተነ ይገኛል። አንዱ እሱ ነው። ሌላኛው የከተማ መስፋፋት ነው። ከተሞች በተስፋፉ ቁጥር ደረሶች፣ አቅሪዎችና ሌሎችም አካላት ወደ ከተማ በመሰደድ ኑሮን ለማሸነፍ የሚያደርጉት ደግሞ የኑሮ ውድነቱ ቀላል አይደለም። መሸይኾቻችንን ሲንከባከቡ የነበረው፣ ደረሶቻችንን ሲንከባከቡ የነበሩት አካላት የገጠሩ ማህበረሰብ ክፍል እንደመሆኑ የራሱን life ና ህይወት ማሸነፍ ካልቻለ እሱን መርዳት ስለማይችል በዛ ምክንያት መሻይኾች የሚደግፋቸው ደረሶች የሚረዳቸውና የሚያገዛቸው ማጣታቸው ምክንያት ዕልሙ እየተቋረጠ ይገኛል።
ሌላው የሱና ኢስላማዊ እውቀትና የአረብኛ ቋንቋ ኢንስቲትዩት ማስገንቢያ የገቢ ማሰባሰቢያ የተካሄደ ሲሆን ኡስታዞቻችን፣ አሊሞቻችን መድረኩን በማድመቅ ታዳሚያን ለዚህ ዓላማ የሚውል ድጋፍ እንዲያደርጉም ጥሪ አቅርበዋል። በመቀጠልም በአንዲት እህታችን አማካኝነት የተጀመረው የኢንስቲትዩቱ ማስገንቢያ ገንዘብ ከ50 ሚሊዮን በመሻገር ትልቅ አሻራን አሳርፈዋል። ኡስታዝ አህመዲን ጀበልም በወቅቱ ሙስሊሙ ኡማ ወለድ አልፈልግም ብሎ ወለድ በሚያጠራቀሙበት በኢትዮጵያ ባንኮች የሙስሊሙ ገንዘብ ከ90 ቢሊዮን በላይ መሆኑን በመድረኩ ተናግረዋል። ስለዚህም እኛ ሙስሊሞች በስራችን ስራ ለመስራት ከልብ ብንፈልግ ኖሮ ብዙ ተአምራትን መስራት እንደምንችልም አሳስበዋል።
ዓለም እንዲሁ ብሎ 1 ሚሊዮን ብር፣ 1 ሚሊዮን ብር፣ አላሁ አክበር።
በአንድ ቀን ከ4150 ኮፒ መጽሐፍት የተሸጠው የስልጤ ዞን ብሔረሰብ ሃይማኖታዊና ባህላዊ ስርዓትን ለማሳደግ ታስቦ በደራሲ ከድር አወል የተጻፈው አትፋግጦት የተሰኘ መጽሐፍ በትላንትናው ዕለት በሃይከን ሆቴል በርካታ ታዳሚያን በተገኙበት ተመርቆ ለንባብ በቅቷል። በዕለቱ በክብር እንግድነት የተገኙት የታሪክ ተመራማሪው አቶ ኢብራሂም ሙሉሽዋ እንደገለጹት በስልጤ ዞን ማህበረሰብ ውስጥ የሚገኙት የተለያዩ ታሪኮችና ባህሎች ተጽፈው ለመላው ኢትዮጵያውያን ሙስሊሞች መቅረብ እንደሚገባቸው አስገንዝበዋል።
የስልጤ ትልልቅ ሰዎች ታሪክ እንዴት ይጻፍ? የሀጂ ሻሚል እንግዲህ ለስልጤ ብቻ አይደለም ለኢትዮጵያ ሙስሊም ያበረከቱት አስተዋጽኦ እንደውም ቅድም ረሱት እንጂ ሀጂ ሻሚል አንድ ደህንነት ተከታትሏቸው የነበረውን ከወንድማችን ዴልታም ጋር ስናወራ ነበርና የሚገርም ታሪኮች አሉ። የሚገርም ማለት ነው። እና እነዚህን ታሪኮች የምታወጡት ለስልጤ አይደለም ለኢትዮጵያ ሙስሊም ነው። ስለዚህ ለኢትዮጵያ ሙስሊም የምታረጉት አስተዋጽኦ ስልጤነትን መጠበቅ ነው ማለት ነው።
ከ4150 በላይ ኮፒ የተሸጠው ይህ አትፋቅጦት የተሰኘው መጽሐፍ በዋነኝነት ትኩረት ያደረገበት ሀሳብ በስልጤ ማህበረሰብ ቀደምት አሊሞች የነበረውን የአቀራር ስነ ስርዓትን በተገቢው መንገድ ለመቅራት ታስቦ የተዘጋጀ መሆኑና በሶስት ክፍሎች ተከፋፍሎ መዘጋጀቱን የመጽሐፉ ደራሲ አቶ ከድር አወል ከጄሉ ቲቪ ጋር በነበራቸው ቆይታ አስረድተዋል።
የመጽሐፉ ዋነኛው ትኩረቱ የሚያጠነጥነው ቁርአንን በተገቢው ለመቅራት የሚያግዙ በስልጤ ማህበረሰብ ቀደምት አሊሞች የአቀራር ስርዓት የነበረውን በትክክል ለመቅራት ታስቦ የተቀመጠ ነው። ቅድም እንዳልኩ አሁን ይሄ መጽሐፍ በሶስት ክፍል ነው የተከፈለው። የመጀመሪያው እስካሁን ካሉት የተጅዊድ መጽሐፍቶች በተለየ መልኩ መጀመሪያ የፊደል ጥናትን ነው ያስቀመጠው። የመጀመሪያው አሁን በስልጥኛ የራሱ የሆነ የፊደል አጠናን አለ። ፊደል አሊፍ ባታ ከጨረሰ በኋላ ከዛ በኋላ ሐረካቱ ነው የሚመጣው። ሐረካቱ ሳይሆን ነጥቦቹ ለምሳሌ ለአሊፍ ከላይ ምንም ነገር የላትም ነጥብ፣ ለባ ከስር አላት፣ ለታ ከላይ አንድ አላት። ስለዚህ ሲቀሩ ላሊፍ ኤሌት ለባ ለታ ታደሌት ለታ ላብል ሆሽ ተሌት እያሉ በነጥብ መሰረት ያጠናሉ ማለት ነው። ነጥብ ያላቸው ነጥብ የሌላቸው። ከዛ ሲቀጥል ቅድም ያልኩ ሐረካት የምንለው ወይም አናባቢዎችን ፈትሃን አሊፍ ፈትሃ የምንለውን እኛ አሊፍ ሊከዳ፣ ከዛ በኋላ ከስራ የሆነውን ላስቲ፣ ደማ የሆነውን ልኩዳ፣ ስኩን የሆነውን ከሪም እያል ይጠራሉ ልጆቹ። መጀመሪያ አሊፍ ሊከዳ አ፣ አሊፍ ላስቲ ኢ፣ አሊፍ ልኩዳ ኡ። ይሄን ከጨረሱ በኋላ ይቀጥላል። ከዛ ይሄንን ሲቀሩት ከሪምን ይጨምሩና በዜማ አሊፍን እንደወሰድን አሊፍን አሊፍ ሊከዳ አ ይላል፣ ላስቲ ኢ ይላል፣ ልኩዳ ኡ ይላል፣ ከሪም አ ይላል። ይቀጥላል። በ ሊከዳ በ ይላል፣ ላስቲ ቢ ይላል፣ ልኩዳ ቡ ይላል፣ ከሪም አብ ይላል እያሉ ይህን ካጠኑ በኋላ ያው መጽሐፉ ላይ የተቀመጠው በመጀመሪያ እንደገና ከናወጣጣቸው እያንዳንዱ ፊደል መጽሐፉ አይተህ ከሆነ በምስልም እያንዳንዱ መውጫቸው ጭምር አሁን በመጽሐፉ ጀርባ በደንብ ለማየት ተሞክሯል።
ከሀሳብ ጀምሮ ለንባብ እስኪ በቃ ድረስ 14 ዓመታትን ፈጅቶ ለዚህ ቀን የበቃው አትፋቅጦት መጽሐፍ የተሰጠው ርዕስ በመመልከት ምን ማለት ይሆን ብለን ጠይቀን ደራሲው አቶ ከድር አወል ተከታዩ ምላሽ ሰጥቶናል።
አትፋግጦት ማለት እያንዳንዱን ፊደል በትክክል በተገቢው ቅድም እንዳልኩ አናባቢውም ጭምር በትክክል የሚጠብቀው፣ የሚላላው፣ የሚረዝመው አሁን በስልጥኛ እቺ ቀጥ ብላ ያለችው አለ ሸድ ነቀለንያን ይላሉ። ስለዚህ አትፋግጦት ማለት እያንዳንዱን የአረብኛ ፊደላት በተለይ ቁርአን ውስጥ ያሉት በተገቢው በመውጫቸው በአነባባቸው ከስራ ከሆነ እኛ ላስቲ እንለዋለን፣ ፈታ ከሆነ ሊከዳ እንለዋለን፣ ደማ ከሆነ ልኩዳ፣ ፈታተይን ኦሽት ሊከዳ፣ ከስረተይን ኦሽት ላስቲ፣ ደመተይን ኦሽት ልኩዳ፣ ከሪም የሚለውን ስኩን የሚባለውን እንደዚህ ተብሎ በስርዓት ያንዳንዱን ነገር ቀርተ ማገጣጠም ማለት ነው።
ከዚህ መጽሐፍ በተጨማሪ ደራሲ ከድር አወል በእጁ ላይ የሚገኙ በርካታ ስራዎች እንዳሉና ማሳተም የሚፈልጋቸው ስራዎች ስለመኖራቸው ደግሞ ጠቁሞናል።
ቀጣይ ግን ምናልባት አላህ ከፈቀደ እንደዚሁ ከተጋገዝን፣ በተለይ የሚያግዝ በሞራል የሚያግዘው ከተገኘ በጣም በሚገርም ሁኔታ ለኢትዮጵያ አጠቃላይ ወጣቶች የሚሆን ወጣትነትና ምክንያታዊነት የሚል መጽሐፍ ተዘጋጅቷል። ግን የሚያሳትመው ሰው የለም። ወጣትነትና ምክንያታዊነት። ሲቀጥል ሀሩን ያህያ የጻፈው General Knowledge from the Quran የሚል 700 ገጽ መጽሐፍ ተተርጉሞ ቁጭ ብሏል። ሌላው ሕፍዘ ሊሳን ብለው ሚርዛ ኤህተሻሙዲን አሕመድ ሂንዳዊ የጻፈው መጽሐፍ በአማርኛ ተተርጉሞ ቁጭ ብሎ ነው ያለው ቤት። ያው ቅድም እንዳልኩ ያው ወሲያ እየነገርክ ነው የምትሄደው። ሌላው ከስልጥኛ አጻጻፍና አገባብ ጋርና ሌሎችም ነገሮች ያው እኔ ጋር አሉ። ዋናው ነገር ግን ይሄ የጽሁፍ ስራ ካልተጋገዝክ፣ እኔ የድርሻዬን ነው ጽፌ ያስቀመጥኩት። ሰው ከተጋገዘ ያው ከእናንተ ጀምሮ ዛሬ ባለው ሞራል ሁላቸውም መጽሐፎች ወደ ህብረተሰብ ይደርሳሉ የሚል እንግዲህ በአላህ ሙሉ ባለ ተስፋ ነኝ። ያው በብዙ ነገር እንግዲህ እየተወያየን ከእናንተም ጋር ወደ ህዝብ የምናደርሳቸው ነገሮች በርካታ አሉ። እኔ ጋር ሼልፍ ላይ የተቀመጡ አሉ። ያው ሰው ይጠብቅ። ያው ጊዜው ሲደርስ ወደ ህዝብ የሚመጡ ነገሮች በርካታ ነገሮች እንዳሉ ለመግለጽ እወዳለሁ።
100 ብር የሚሸጠው የስልጤ ብሔረሰብ ሃይማኖትና ባህላዊ ስርዓትን የሚተነትነው መጽሐፉ ለጨረታ ቀርቦ በ50 ሺህ ብር መሸጥ ችሏል። ከዚህ በተጨማሪም ጨረታውን አሸናፊ የሆኑት እንግዳ አቶ ሙስጦፋ አወል ደራሲውን ማበረታታትና ስራውን ለአንባቢያን እንዲደርስ በማሰብ በጨረታ ያሸነፉትን መጽሐፍ በድጋሜ ለጨረታ በማቅረብ በ35 ሺህ ብር በሌላ ተጫራች መጽሐፉ እንዲሸጥ አድርገዋል። በግላቸው ደግሞ 500 መጽሐፍትንም ገዝተዋል። የክልል እስልምና ጉዳዮች ጨምሮ የፌዴራል መጅሊስ ዑለሞችና የቦርድ አመራር አባላት የሚመሩት እና የሚሳተፉበት ጠቅላላ ጉባኤ ተጠርቷል። ፈቲያ አንዋር እንደሚከተለው ታቀርበዋለች።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ አዘጋጅ ኮሚቴ መግለጫ ሰጥቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በጊዜያዊነት ለመምራት የተቋቋመው ጊዜያዊ የመጅሊስ አመራር በሚያዝያ 23 2011 ዓመተ ልደት የተረከበውን ታላቅ አማና ከዳር ለማድረስ ሳይችል እነሆ 3 ዓመት ሙሉ አስቆጥሯል። የተቋሙ ችግር ከጊዜ ወደ ጊዜ እየተባባሰ ሄዶ በአሁን ሰዓት ለሕዝበ ሙስሊሙ አገልግሎት በማይሰጥበት ደረጃ ላይ ከመድረሱም በላይ የሙስሊሙን አንድነት አደጋ ላይ ጥሎት ይገኛል። በአብዛኞቹ የክልል መጅሊሶችና በፌዴራል መጅሊስ አብዛኛው የጠቅላላ ጉባኤ አባላት ጥያቄ መሰረት አስቸኳይ የጠቅላላ ጉባኤ መጥራት አስፈላጊ ሆኖም ተገኝቷል። ስብሰባው ከእቅድ እስከ አተገባበሩ ድረስ በተሳካ መልኩ የተቀናጀ እንዲሆን አምስት አባላት ያሉት አዘጋጅ ኮሚቴም ተዋቅሯል። ኮሚቴው ከሚመለከታቸው አካላት ጋር ሁሉ ተቀራርቦ በመስራት በስብሰባው አጀንዳዎች፣ ይዘቶችና አጠቃላይ አስፈላጊ ዝግጅቶች ላይ መሟላት ያለባቸውን ጉዳዮች በማጠናቀቅ ላይም ይገኛል። ይህ አስቸኳይ የጠቅላላ ጉባኤ ስብሰባ አባላቱ የሆኑትን የክልል እስልምና ጉዳዮችን ጨምሮ የፌዴራል መጅሊስ ዑለሞችና የቦርድ አመራር አባላት የሚመሩትና የሚሳተፉበት እንዲሁም ከሚመለከታቸው የባለድርሻ አካላትና የመንግስት ተወካዮች በታዛቢነት የሚሳተፉበት ይሆናል። የጠቅላላ ጉባኤው ስብሰባ ቦታ የእስልምና ጉዳዮች ጠቅላይ ምክር ቤት ቅጥር ግቢ ሲሆን ዕለቱም ከቅዳሜ መጋቢት 17 እስከ 18 ወይም ሻዕባን 23 እስከ 24 1443 ዓመተ ሂጅራ እንደሚሆን በዝግጅቱ አስተባባሪ ኮሚቴ ተገልጿል። የቅዳሜው አስቸኳይ የጠቅላላ ጉባኤ ስብሰባ በኢሊሌ ሆቴል የተደረገው ስብሰባ ቀጣይ አካል ሲሆን በዕለቱም ጉባኤ ያሰለፋቸውን ውሳኔዎች አፈጻጸም ይገመግማል፣ እርማት የሚያስፈልጋቸውንም ውሳኔዎች ያስተላልፋል ተብሎ ይጠበቃል። የኢትዮጵያውያን ሙስሊሞች የተቋም ግንባታ አደራችንን ለመወጣት የጀመርነውን ጉዞ ለማጠናቀቅ የአላህ ሱብሃነሁ ወተዓላ እርዳታ እየለመንን ጉዳዩ የሚመለከተው ሁሉ የተሳካ ጉባኤ ለማድረግ እንድንችል የበኩሉን ቀና ድጋፍ እንዲያደርግ የአክብሮት ጥሪያችንን እናቀርባለን ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል።
የድርቅ አደጋ በተከሰተ ቁጥር የዕለት ደራሽ እርዳታ በማቅረብ ብቻ መቋቋም ስለማይቻል ውሃን ማዕከል ያደረገ ዘላቂ ስራዎች እንደሚሰሩ የአደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ ተናግረዋል። መሐመድ ኑር አሊ ተጨማሪ አለው።
የድርቅ አደጋ በተከሰተ ቁጥር የዕለት ደራሽ እርዳታ በማቅረብ ብቻ መቋቋም ስለማይቻል ውሃን ማዕከል ያደረገ ዘላቂ ስራዎች እንደሚሰሩ የአደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ ገለጹ። የአደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ እንደገለጹት ላኒና ተብሎ በሚታወቀው የአየር ንብረት ለውጥ በኢትዮጵያ ከፍተኛ ተጽዕኖ አሳድሯል ሲሉ ተናግረዋል። በተለይም የአገሪቱ ደቡብና ደቡብ ምስራቅ እንዲሁም ቆላማ አካባቢዎች የሚገኙ የህብረተሰብ ክፍሎች የዚህ የአየር ንብረት ለውጥ ተጎጂ መሆናቸውን ነው የጠቆሙት። በዚህም ችግሩ ለደረሰባቸው 6.4 ሚሊዮን ዜጎች የዕለት ደራሽ ድጋፍ በፌዴራል መንግስት፣ በአጋር አካላትና በክልሎች ቅንጅት በመቅረብ ላይ መሆኑን ገልጸዋል። የዕለት ደራሽ ድጋፉ ምግብና ምግብ ነክ ያልሆኑ አቅርቦቶችን የያዘ መሆኑን ገልጸው አቅርቦቱ የሰው ሕይወትን ማዳን ላይ ትኩረት ማድረጉንም ተናግረዋል። በአርብቶ አደር አካባቢዎች የእንስሳት ሀብቱ ላይም የከፋ ጉዳት እንዳይደርስ የእንስሳት መኖ በመቅረብ ላይ መሆኑንም አመላክተዋል። ከዕለት ደራሽ እርዳታ አቅርቦቱ ባሻገርም ለሰውና ለእንስሳት የሚሆነው ውሃ በቦቴዎች በመቅረብ ላይ መሆናቸውንም ገልጸዋል። በተጓዳኝም የውሃ ተቋማትን የመጠገን የአስቸኳይ የውሃ ጉድጓድ ቁፋሮ ስራዎች በመከናወን ላይ መሆናቸውንም ጠቁመዋል። በኢትዮጵያ በተለያዩ አካባቢዎች የተከሰተው የድርቅ አደጋ በርካታ የቁም እንስሳትን ለሞት በመዳረጉ በተለይም የአርብቶ አደሩን የኑሮ ሁኔታ ላይ አሉታዊ ተጽዕኖ ማሳደሩንም አክለው ገልጸዋል።
የኢትዮጵያ ኤሌክትሪክ አገልግሎትና ሳፋሪኮም ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኮንክሪት ምሰሶ ኪራይ ስምምነት ተፈራርመዋል። ስምምነቱም የኪራይ አገልግሎቱ በሀገሪቱ የተዘረጉ ኤሌክትሪክ ምሰሶችን በጋራ ለመጠቀም የሚያስችል ስለመሆኑም ተገልጿል። መሐመድ ኑር አሊ።
የኢትዮጵያ ኤሌክትሪክ አገልግሎትና ሳፋሪኮም ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኮንክሪት ምሰሶ ኪራይ ስምምነት ተፈራረሙ። ስምምነቱን የፈረሙት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላና የሳፋሪኮም የኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስፈጻሚ ሚስተር አንዋር ሶሳ ናቸው። አቶ ሽፈራው ተሊላ የተፈረመው የምሰሶ ኪራይ ስምምነት የኤሌክትሪክ መሰረተ ልማቶችን በቴሌኮም አገልግሎት ለመጠቀም እንደሚያስችል ጠቁመው መሰረተ ልማቶችን በጋራ መጠቀም መቻሉ ጥራት ያለውና አስተማማኝ አገልግሎት ለመስጠት ያስችላልም ብለዋል። የኪራይ አገልግሎቱ በሀገሪቱ የተዘረጉ የኤሌክትሪክ ምሰሶዎች በጋራ ለመጠቀም የሚያስችል ከመሆኑም በላይ የተቋሙን ገቢ ለማሳደግ ፋይዳው የጎላ መሆኑን ነው የገለጹት። አንዋር ሶውሳ በበኩላቸው የተፈረመው ስምምነት የሁለቱን ተቋማት ሀብት በጋራ ለመጠቀም የሚያስችልና ከፍተኛ ጠቀሜታ እንዳለው ገልጸው የስምምነቱ ዋና ዓላማ በኢትዮጵያ ኤሌክትሪክ አገልግሎት የተዘረጉ የኤሌክትሪክ ኮንክሪት ፖሎች በጋራ ለመጠቀም የሚያስችል ነውም ብለዋል። ስምምነቱ ተግባራዊ የሚደረገው በተመረጡ የሀገሪቱ ከተሞች በተተከሉ የኮንክሪት ምሰሶዎች ሲሆን ውሉን የፈረመው ሳፋሪኮም በሚያገኘው አገልግሎት በዓመት 988 ብር ከ70 ሳንቲም ለአንድ ምሰሶ ኪራይ እንደሚከፍልም ተመላክቷል። የኢትዮጵያ ኤሌክትሪክ አገልግሎት በተከላቸው የኮንክሪት ምሰሶዎች ኪራይ ተጨማሪ ገቢ ማግኘቱ በእርጅና ምክንያት የወደቁና የዘመሙ የኤሌክትሪክ መሰረተ ልማቶችን ማሻሻልና የመልሶ ግንባታ ስራ ማከናወን ያስችላል መባሉን ከኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ አመላክቷል።
የቤንሻንጉል ጉሙዝ ክልል ተፈናቃይ ወገኖች መልሶ ለማቋቋም በሚደረገው ጥረት መንግስታዊ ያልሆኑ ድርጅቶች ድጋፋቸው እንዲያጠናክሩ ተጠይቋል። ኢክራም አብዱ ይህንን ጉዳይ እንደሚከተለው ታቀርበዋለች።
በቤኒሻንጉል ጉሙዝ ክልል ተፈናቃይ ወገኖችን መልሶ ለማቋቋም በሚደረገው ጥረት መንግስታዊ ያልሆኑ ድርጅቶች ድጋፋቸውን እንዲያጠናክሩ ተጠየቀ። በክልሉ ለተፈናቃይ ወገኖች ከ15 ሚሊዮን ብር በላይ ወጪ የሚካሄድ የጊዜያዊ መጠለያ ግንባታ ፕሮጀክት ተጀምሯል። በፕሮጀክቱ ማስጀመሪያ ስነ ስርዓት ላይ የክልሉ አደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ እንደገለጹት በክልሉ ከፍተኛ ቁጥር ያላቸው ተፈናቃዮች በጊዜያዊ መጠለያና በግለሰቦች ቤት ተጠግተው ይኖራሉ። መንግስት ከባለ ድርሻ አካላት ጋር በጋራ ከማቀድ ጀምሮ ለተፈናቃዮች የዕለት ደራሽ ድጋፍ እያቀረበ መሆኑን ጠቁመው ጊዜያዊ መጠለያ ለመስራት የተጀመረው ፕሮጀክትም የዚሁ ማሳያ ነው ብለዋል። ዓለም አቀፍ የስደተኞች ተቋም IOM እና Action for the Need ኢትዮጵያ ለተባሉ መንግስታዊ ባልሆኑ ድርጅቶች ድጋፍ የሚካሄደው ፕሮጀክት ከ15 ሚሊዮን ብር በላይ በጀት እንደተመደበለትም ገልጸዋል። ፕሮጀክቱ በመተከልና ካማሺ ዞኖች እንዲሁም ማኦኮሞ ልዩ ወረዳዎች እንደሚካሄድም አስታውቀዋል። በክልሉ ተፈናቃይ ወገኖችን ለማቋቋም የተደረገው ጥረት የሚበረታታ ነው ያሉት አቶ ታረቀኝ ከተፈናቃዮች ቁጥር አንጻር ችግሩን መፍታት እንዲቻል መንግስታዊ ያልሆኑ ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል። የ Action for the Need in Ethiopia የአሶሳ የመስክ ስራዎች አስተባባሪ አቶ መላኩ ጉተማ በበኩላቸው ተፈናቃይ ወገኖችን መደገፍ የመንግስት ብቻ ሳይሆን መንግስታዊ ያልሆኑ ድርጅቶችም ኃላፊነት ነው ብለዋል። ድርጅቱ ለዜጎች ያለው አጋርነትን ለማሳየት ታስቦ ድጋፍ መደረጉንም ተናግረዋል። ድርጅቱ ከዚህ ቀደም በመተከልና አዊ ዞኖች ለተፈናቀሉ ከ2000 ለሚበልጡ ዜጎች በመጀመሪያ ዙር የቤት ቁሳቁስ፣ አልባሳትና ሌሎችንም ድጋፎች ማቅረቡንም አስታውሰው ተፈናቃዮቹ ወደ ቀደመ ኑሯቸው እስኪመለሱም ድጋፉ ተጠናክሮ እንደሚቀጥልም አስታውቀዋል። በክልሉ ከ2011 ጀምሮ በተከሰተ ግጭት ከ400 ሺህ በላይ ሰዎች መፈናቀላቸውን ከክልሉ አደጋ ስጋትና ስራ አመራር ኮሚሽን የተገኘው መረጃ ያመላክታል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። አብራችሁን ስለሆናችሁ በድጋሚ ከልብ እናመሰግናለን። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ እናመራለን። በትራንስፖርትና ሎጂስቲክስ ዘርፍ የተሻለ ውጤት ለማምጣት ስራዎችን በጥልቀት በመገምገምና ተገቢውን ድጋፍና ክትትል በማድረግ ልንሰራ ይገባል ሲሉ የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ተናግረዋል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
በትራንስፖርትና ሎጂስቲክስ ዘርፍ የተሻለ ውጤት ለማምጣት ስራዎችን በጥልቀት በመገምገምና ተገቢውን ድጋፍና ክትትል በማድረግ ልንሰራ ይገባል ሲሉ የትራንስፖርትና ሎጂስቲክ ሚኒስትር ወይዘሮ ዳግማዊት ሞገስ ተናገሩ። ሚኒስቴሩ የትራንስፖርትና ሎጂስቲክስ ዘርፍ ሁለተኛ ዙር የ100 ቀናት እቅድ አፈጻጸም የገመገመ ሲሆን፣ በመድረኩ ላይ ሚኒስትሯ ወይዘሮ ዳግማዊት የሁለተኛው ዙር እቅድ አፈጻጸም ላይ የተሰሩ ስራዎች አበረታች መሆናቸውንም ገልጸዋል። በቀጣይ በዘርፉ የህብረተሰቡን ተጠቃሚነት ለማረጋገጥ በቅንጅት ሊሰራ እንደሚገባ ሚኒስትሯ አሳስበዋል። የትራንስፖርትና ሎጂስቲክስን መሰረተ ልማት የማስፋፋት፣ የህዝብ ትራንስፖርት አገልግሎት ተደራሽነትን የማሻሻል፣ የጭነት ትራንስፖርትና ሎጂስቲክስ አገልግሎት የገቢ እቃዎችን የወደብ ላይ ቆይታ የመቀነስ፣ የሶስተኛ ወገን መድን ሽፋንን ማሳደግ ላይ የተሰሩ ስራዎች በመድረኩ ላይም ተገምግመዋል። በሀገር አቀፍ ደረጃ የተቀናጀ የመንገድ ትራፊክ ቁጥጥርና ህግ የማስከበር እንዲሁም የመንግስት የትራንስፖርት አገልግሎት ተጠቃሚዎችን ቁጥር ማሳደግ፣ በአቪዬሽን ዘርፍ የተሻሻለና ተደራሽ የሆነ የአየር ትራንስፖርት አገልግሎት የመስጠት ስራዎች በትኩረት የተሰሩ ስራዎች መሆናቸውም ተጠቅሰዋል። የትራንስፖርትና ሎጂስቲክስ ሚኒስትሯ በትኩረት ሊሰሩ በሚገባቸው ጉዳዮች ላይ ዝርዝር የስራ መመሪያ ማስቀመጣቸውን ከትራንስፖርት ሚኒስቴር የተገኘው መረጃ አመላክቷል።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ወደ ውጭ መረጃዎች እናመራለን። አብራችሁን ቆዩ።